ጌታ ይመስገን። ማታ ስለ ኤፌሶን ቤተ ክርስቲያን ለነበራችሁ ሰዎች ጥቂት ነገሮችን ለማንሳት ሞክሬያለሁ። እንደው ቅምሻ ብዬ ጉርሻ ነው ያደረግኩት። የመልእክቱ ርዕስ እንደዚህ ብዬ ነው የሰጠሁት። ለተጠራንበት ጥሪ የሚመጥን ሕይወት መኖር ወይም እንኑር በሚል ሐሳብ ነው የጀመርኩት። የተጠራንበት ጥሪ ድንቅ ጥሪ ስለሆነ፣ እግዚአብሔር በክርስቶስ ኢየሱስ እንዲሁ በጸጋ የማይገባን ሆኖ እያለ እግዚአብሔር ቸርነት ካደረገልን፣ ከሙታን አንስቶ ወደ ሕያዋን መንደር፣ ወደ ክብሩ መንፈስ፣ ወደ ራሱ እግዚአብሔር ካቀረበን፣ በጸጋው ከዳንን፣ የእግዚአብሔር ልጆች ተብለን ልንጠራ ዕድልንና ዕድሜን እግዚአብሔር ከሰጠን፣ ያንን ሕይወት፣ ያንን እግዚአብሔር ያሰበልንን አይነት ሕይወት ኑሮ በመኖር እግዚአብሔርን ማስከበርን በተመለከተ ነበር ያነሳው። ይህንን ነገር ለማድረግ በተለይ ሶስት ቁልፍ ነገሮችን ማወቅ ይኖርብናል የሚለውን ነገር አንስቼ የመጀመሪያ ነገር ያነሳነው የጠራንን ማንነትና ባህሪውን ወይም እግዚአብሔርንና የእግዚአብሔርን ባህሪ ማወቅ ያስፈልጋል። ለምን? የተጠራንበትን ጥሪ አውቀን ለጥሪው የሚመጥን ሕይወት ለመኖር መጀመሪያ የጠራን ማን ነው? የእሱስ ባህሪ ምንድን ነው የሚለው፣ እግዚአብሔር ጻድቅ ነው። እግዚአብሔር ቅዱስ ነው። እግዚአብሔር ታማኝ ነው። እግዚአብሔር ተበቃይ ነው። እግዚአብሔር በቁጣና በመዓት የተሞላ አምላክ ነው። ብዙ ሰዎች ስለ እግዚአብሔር ቁጣና መዓት አያወሩም። እግዚአብሔር በቁጣ በመዓት የተሞላ ነው። የእሳትን ዲን የሚያዘንብ፣
አፈወርቅን
የሚያጥለቀልቅ ውሃን የሚያመጣ፣ ጉድጓድ ሳይቆፈር መሬት ተከፍታ እንድትውጥ የሚያደርግ፣ ያለ ዕድር ዳኛና ሕዝብ የሚቀብር፣ የሚያጠፋ አምላክ ነው እግዚአብሔር። እግዚአብሔር የሚያድን አምላክ እንደሆነ ሁሉ የሚያጠፋም አምላክ ነው። ምክንያቱም እግዚአብሔር ጻድቅ ስለሆነ፣ ምንም እግዚአብሔር ፍቅር ነው እያልን ብንሰብክም ሳንቲም ሁለት ገጽታ እንዳለው፣ አንድ ሳንቲም ላይ ሁለት ገጽታ እንዳለው፣ እግዚአብሔር ጻድቅ ስለሆነ በሌላ በኩል ፍቅር ሆኖ ለሰው ቸርነትን ያደርጋል። ጽድቅ ግን የሌለበት ሕይወት ሲሆን፣ ዓመፅ የሞላበት ሕይወት ሲሆን፣ የእግዚአብሔር ጽድቅ በቁጣ የተሞላ ስለሆነ ምን ያደርጋል? ያጠፋል። በተለይም ከቅርብ ዓመታት ወደዚህ የሚሰበኩ ስብከቶች አሉ። አንድ ጊዜ ከዳንን፣ አንድ ጊዜ ልጆቹ ከሆንን፣ በዚህ በለበስነው ሟች በሆነው ሥጋ የምናደርገው ነገር ለእግዚአብሔር ምኑም አይደለም። እግዚአብሔር የነፍስን ቅድስና እንጂ የሚፈልገው፣ የነፍስ ቅድስና በክርስቶስ ደም የተገኘ ስለሆነ የማይቀየር ነው። ስጋችን የሚፈልገውን ሁሉ ብናደርግ እግዚአብሔር ምንም አያደርገንም የሚል ስብከት አለ። እንደውም ለዚህ እንደ ምሳሌ የሚጠቀሙት ነገር አለ። አንተ የማን ልጅ ነህ? የእንትና ልጅ። አሁን አባትህ ልጄ አይደለህም ብሎ ብልህ ልጅ መሆንህ ይቀራል? አይቀርም። ልክ ከእግዚአብሔር ጋርም ያለን ሕይወት እንዲህ ነው። እግዚአብሔር ሊክደን አይችልም። አንዴ ምን አድርጎናል? ወልዶናል የሚል እጅግ በጣም አደገኛ የሆነ ትምህርት፣ ሰው በሕይወት በኑሮ ክርስቲያናዊ ስነ ምግባር የተሞላ ሕይወት፣ ክርስትናን የሚመጥን ሕይወት ሰው እንዳይኖር ለሥጋ ፍላጎት እጅን የሚያሰፉ አስተምሮች በጣም ሞልተዋል። ተመለሱ የሚሉ ስብከቶች ዘንድሮ አይበዙም። ክንፍ ይወጣልሃል፣ ትበራለህ፣ ትሄዳለህ፣ አትመለስም የሚሉ ስብከቶች እጅግ በጣም ብዙ ናቸው። አዎ እግዚአብሔር ይወስዳል። አዎ እግዚአብሔር ከወሰደበትም ደግሞ ይመልሳል። አዎ እግዚአብሔር ባለጠጋ ሀብታም ያደርጋል። ሲያምፁ እግዚአብሔር ምንም የሌለ ምንምን ያሉ ድሃ ማድረግ ይችላል።
ስለ እግዚአብሔር አንድ ወገን ብቻ ሳይሆን ሁለቱንም ወገን ማወቅ መቻል ያስፈልጋል ማለት ነው። የዚያን ጊዜ መንፈሳዊ አንድነታችንን ጠብቀን ለክርስትናችን የሚመጥን ሕይወት መኖር እንችላለን የሚለውን ነገር ነበረ ያነሳ ነው። ሁለተኛ የተመለከትነው ከየት ወዴት ጠራን የሚለውን፣ ከጨለማ ነው የጠራን፣ ወደ ራሱ ነው የጠራን። ወዴት? ከጨለማ ወደ መደነቅ ብርሃኑ የተጠራችሁ ይላልና ኢየሱስ ክርስቶስ ለዚህ ዓለም እኔ ብርሃን ነኝ ብሏል። ስለዚህ ወደ ብርሃን ነው የመጣ። ከብርሃን ጋር የሚኖር ምን ያደርጋል? ለጨለማው ዓለም እያበራ ነው የሚኖረው። እናንተ የዚህ ዓለም ምንድን ናችሁ ይላል መጽሐፍ ቅዱስ? ብርሃን ናችሁ። የዚህ ዓለም ምንድን ናችሁ ይላል? ጨው ናችሁ ይለናል። ስለዚህ ከብርሃን ጋር ስለምንኖር ብርሃኑ ምን ይሆናል? ይጋባብንና ለሌሎች እንድናበራ ያደርጋል ማለት ነው። የዚያን ጊዜ ነው መንፈሳዊ የተጠራንበትን መንፈሳዊ ሕይወት የሚመጥን ኑሮ መኖር የምንችለው። ሶስተኛ ነገር የተመለከትነው ነገር ምንድን ነው? ለምንድን ነው የተጠራ ነው? የተጠራንበትን ጥሪ የሚመጥን ሕይወት እንኖር ነው አይደለም ያልኩት። ለምንድን ነው የተጠራ ነው የሚለውን ነገር የመጀመሪያ ለህብረት ነው፣ ለአንድነት ነው የተጠራ ነው። የመጀመሪያ ሀ ብላችሁ መያዝ ትችላላችሁ። የመጀመሪያ ህብረታችን ከእግዚአብሔር ከራሱ ጋር ነው፣ ከልጁ ከኢየሱስ ክርስቶስ ጋር ነው። የመጀመሪያ አንደኛ ቆሮንቶስ ምዕራፍ 9፣ sorry፣ ምዕራፍ 1 ቁጥር 9 ላይ ወደ ልጁም ወደ ጌታችን ወደ ኢየሱስ ክርስቶስ ህብረት የጠራችሁ እግዚአብሔር የታመነ ነው ይላል። ከመለኮት ጋር ከዘላለም አምላክ ጋር ህብረት እንድናደርግ ነው። ሌላው በዛው ስር ሌብላችሁ ከሰዎች ጋር ከቅዱሳን ጋር ህብረት እንድናደርግ ነው የተጠራነው። በመንፈሳዊ ሕይወት ብቻዬን እኖራለሁ የሚባልበት ሕይወት የለም መጽሐፍ ቅዱስ። በግል ሕይወት በጽድቅ መኖር አስፈላጊ ነው። በግላችን እንደዛ በግል ሕይወት እንኖራለን። ስንጠየቅ በግል እንጠየቃለን። ግን ከሌሎች ቅዱሳን ጋር አብረን እንድንኖር እግዚአብሔር ፈቃድ ነው። ምክንያቱም አንዳችን ስንወድቅ ሌላችን ምን እናደርጋለን? እናነሳለን። አንዳችን በሌላችን እንታነጻለን። አንዳችን በሌላችን ውስጥ ባለው ጸጋ እንገለገላለን። ስለዚህ እግዚአብሔር ሲጠራን ለህብረት ነው የጠራው። እናንተ ደግሞ ከእኛ ጋር ህብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን ይላል ሐዋርያው ዮሐንስ ምዕራፍ 1 ላይ፣ አንደኛ ዮሐንስ መልእክት ላይ ማለት ነው፣ ቁጥር 3 ላይ እናንተ ደግሞ ከእኛ ጋር ህብረት እንዲኖራችሁ። እነዚህ ሰዎች ናቸው። ከሰዎች ጋር ህብረት ሊኖረን ያስፈልጋል። ሶስተኛ ጥንቃቄ የሚያስፈልገው ህብረት አለ። ከዚህ ዓለም ጋር የምናደርገው ህብረት ነው። አንዳንድ ሰው መንፈሳዊ የሆነ ሰው በዚች ምድር ላይ ከሚኖሩ ሰዎች ጋር ምንም አይነት ህብረት እንደማይኖረው የሚያስብ ሰው አለ። መጽሐፍ ቅዱስ እኛን እግዚአብሔር ከየት ጠርቶናል? ከዓለም ጠርቶናል። ወዴት ልኮናል? ወዴት ነው የላከን? ወደ ዓለም ነው የላከን። የጠራን ከየት ነው? ከዓለም ነው። ወደ ጠራን፣ ወደ ራሱ ጠርቶናል። መልሶ ደግሞ ምን አድርጎናል? ወደ ዓለም ልኮናል። ስለዚህ ከዚህ ዓለም ጋር ወይም በዚህ ዓለም ላይ ከሚኖሩ ሰዎች ጋር ህብረት ሊኖረን ይገባል። ህብረታችን ግን ጥንቃቄ፣ እውቀት የተሞላ፣ በጨለማ ውስጥ ውስጣችን ላይ ያለው ብርሃን እንዲበራ ወደ ክርስቶስ ሰዎች እንድንመጡ የምናደርግበት ህብረት እንጂ ተቀላቅለን የምንኖርበት ህብረት ማለት አይደለም። አንዳንድ ሰዎች ገና ሰውን ሲመለከቱ ጌታ ይገስጸው ሟርተኛ ይርቃሉ ከሰዎች። በተለይም በዚህ ጊዜ ሰው ሰርቶ ሲያገኝ ትንሽ እጁ አርጠብ እያለ ሲመጣ በተለይም ደካማ ሰዎች ይህ ሰውዬ የሆነ እባብ ይቀልባል ይላል። ደካሞች ማለት እንደዚህ አይነት ነገር የለም ልላችሁ አይደለም። ሰው ሰርቶ ይበለጽጋል አይበለጽግም? ይበለጽጋል አይበለጽግም? የሆነ ነገር ሳይኖርባት አይቀርም እቺ ሴትዮ እንላለን። ድሮ አሉ ይሄ ፍራሽ የሚባል ነገር በብርድ በሽታ ያስጨርሳል አሉ። አንዱ እንደዚህ ሲያስወራ፣ ፍራሽ አምራች ድርጅት ላይ የሚሰራ ሰው ደግሞ ይሄን ያመጣው አላሉ የጥጥ ነጋዴ ነው።
ምክንያቱም የጥጥ ፍራሽ እንዲሸጥለት። ፍራሽ ምን ያደርጋል? በብርድ ያስመታል። ሽባ ነው የምትሆኑት፣ ፍራሽ አትግዙ እያለ ይናገራል። ብዙ ጊዜ ደካማ ሰዎች፣ መስራት የማይወዱ ሰዎች፣ በሕይወታቸው ለውጥ ለማምጣት የማይተጉ የማይሰሩ ሰዎች በሚሰሩ ሰዎች ለመናገር አፋቸው ክፍት ነው። ሰው ሲያድግ፣ ኑሮው እየጨመረ እየተለወጠ ሲመጣ፣ አለባበሱ እየተለወጠ ሲመጣ፣ የአኗኗር ዘይቤው እየተለወጠ ሲመጣ የሚተጋበትን ትጋቱን አያይም። ገንዘቡን ብቻ ያያል። እንዴት መጣ የሚለውን ነገር አያይም እኮ። ስለዚህ ዝም ብሎ በሰው ላይ መናገር ነውር ነው። ማወቅ አለብን። የማናውቀውን ነገር መናገር የለብንም። ለምንድን ነው ያመጣኋችሁ መሰላችሁ? ከሰዎች ጋር ህብረት ስናደርግ ወይም ካላመኑ ሰዎች ጋር ህብረት ስናደርግ ክርስቶስን ለመግለጥ ሊሆን ይገባል። ሰዎችን መሸሽ፣ ከሰዎች መራቅ ልክ አይደለም። ኢየሱስ ክርስቶስ ከአመንዝራይቱ ሴት ጋር ቁጭ ብሎ ተነጋግሯል አይደለ? ህብረት አድርጓል። ከወንድ ወንድ እየቀየረች ስታመነዝር ከምትኖር ሴት ጋር ኢየሱስ ጊዜ አሳልፏል። ከኃጢአተኞች ሰዎች ጋር ኢየሱስ ጊዜ አሳልፏል። ቅዱሳን ከኃጢአተኞች ጋር፣ ከበደለኞች ጋር፣ በጽድቅ ከማይኖሩ ሰዎች ጋር ስርዓት ያለው፣ እውቀት ያለው፣ እግዚአብሔርን በሚያስከብር መልኩ ህብረት ማድረግ ይኖርባቸዋል፣ ይኖርብናል።